ሰላም ለእናንተ ይሁን። ውድና የተከበራችሁ የኢትዮጵያ ቤተሰቦች እንዴት ናችሁ? ሰላም ናችሁ? ደህና ናችሁ ወይ? እንዴት ናችሁ? አዲስ ከሆናችሁ እንኳን ደህና መጣችሁ። ነባር ቤተሰቦቼ እንኳን ደህና ቆያችሁኝ። እንዴት ናችሁ? ሰላም ናችሁ ወይ? ዛሬ ደግሞ ማሳያችሁ የሩዝ ውሃ አሰራር ነው። የሩዝ ውሃ ለጸጉራችን በጣም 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 አሪፍ፣ በጣም ምርጥ ነው። የሩዝ ውሃ እና ትክክለኛው የሩዝ ውሃ አሰራር ነው ማሳያችሁ። እና እዚህ ጋር ሩዝ አለኝ፣ ሩዝ አለኝ ሁላችሁ ግማሽ ብርጭቆ ሩዝ አለኝ። እንደምትመለከቱት ግማሽ ብርጭቆ የሩዝ ውሃ አለኝ፣ ሩዝ አለኝ። ሩዝ አያችሁ፣ ሩዝ ነው ይሄ። እሺ እሱ እዚህ ውስጥ ጨምረዋለሁ። በእንደዚህ አይነት እቃ አድርጋለሁ እና ውሃ አለኝ እዚህ ጋር ተመልካቾቼ። ይሄን ግማሽ ብርጭቆ ሩዝ አይደል ያደረኩት፣ አንድ ብርጭቆ ሙሉ ደግሞ ምን አደርጋለሁ? ውሃ፣ ሞቅ ያለ ውሃ፣ ሞቅ ውሃ ጨምርበታለሁ። በቃ ይሄ ነው። ከዛ በኋላ ምንድን ነው የማደርገው? በደንብ አድርጌ አሸዋለሁ። በደንብ አድርጌ አሸዋለሁ። በደንብ እና በእንደዚህ አይነት እቃ የጠርሙስ ጠርሙስ ቢሆን አሪፍ ነው። የሆነ ከፕላስቲክ ከሌሎች እቃዎች እንደዚህ አይነት ጠርሙስ ቢሆን አሪፍ ነው። ለምን? ከድነን ስለምናስቀምጠው። እና ተመልካቾች በደንብ አድርጌ አሸዋለሁ። እንግዲህ ይሄንን በደንብ አድርጌ አሽቼ እመለሳለሁ፣ ቪዲዮ እንዳይረዝምባችሁ። ትክክለኛ የሩዝ ውሃ አሰራር ለጸጉር የሚሆን እና እዚህ ጋር ብርቱካን አለኝ። ይሄ ምን እንደማደርገው አሳያችኋለሁ። እንግዲህ ሩዜን በደንብ አድርጌ አሽቼው እመለሳለሁ። ተመልካቾቼ ሁላችሁ እንደምትመለከቱት በደንብ አድርጌ አሽቼዋለሁ። በደንብ ነው ያሸሁት እና እንደዚህ ይሆናል ማለት ነው። ይኸውላችሁ ከለሩን አያችሁት? ቅድም ውሃ ነበር፣ አሁን እንደዚህ ይሆናል። አያችሁት? አንድ ብርጭቆ፣ ግማሽ ብርጭቆ ሩዝ እና አንድ ብርጭቆ ደግሞ ውሃ ነው ያደረኩት። እሺ ይኸውላችሁ እንግዲህ ከዛ በኋላ ምንድን ነው የማደርገው? ብርቱካኑን ደግሞ ምን እንደማደርግ አሳያችኋለሁ ማለት ነው። እሺ ብርቱካናችንን እናወጣና ሩዛችሁን በደንብ አድርጋችሁ ካሻችሁ በኋላ የብርቱካን ልጣጭ ውስጡ ትጨምራላችሁ። ለሽታው አሪፍ ነው። ለሽታው አሪፍ ነው። ይኸውላችሁ ይሄን የብርቱካን ልጣጩ እንደዚህ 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 ያደርጋችሁ እዚህ ውስጥ ቆጭ እና የሩዝ ውሃ እንግዲህ በጣም በጣም በቃ ምን ልበላችሁ በጣም ምርጥ ነው። ለማፋፋትም ለርዝመቱም በጣም አሪፍ ነው። እሺ ትንሽ የብርቱካን ስለሆነች እንደዚህ አድርጌ ሁላችሁ እዚህ ውስጥ ጨምር እና ይኸውላችሁ ይሄ እንደዚህ ያደርጋችሁ እንዲያደርጋችሁ እንግዲህ ለ3 ቀን ይኸውላችሁ በደንብ ከድኜዋለሁ። እንዴ ተከድኖ ይኸውላችሁ ተመልካቾቼ ለ3 ቀን እንደዚህ አድርጌ ያስቀምጠዋለሁ። በጣም ንጹህ ቦታ ላይ አድርጌ፣ በጣምም ፀሐይም ቦታ አይደለም፣ በጣምም ቀዝቃዛ ቦታ ሳይሆን warm room temperature የሆነ ቦታ ላይ አስቀምጠዋለሁ ለ3 ቀን። እንግዲህ ከ3 ቀን በኋላ ዝግጁ ይሆናል ማለት ነው ጸጉር ለመቀባት ተመልካቾቼ። እንግዲህ ከ3 ቀን በኋላ ጸጉሬን ስቀባ አሳያችኋለሁ ማለት ነው። ሰላም ሰላም፣ ውድና የተከበራችሁ የዩቲዩብ ቤተሰቦች እንዴት ናችሁ? ሰላም ናችሁ? ደህና ናችሁ? እንዴት ናችሁ? አያችሁ የሩዜን ውሃ ለ3 ቀን የዘፈዘፍኩት የሩዜ ውሃ ለጸጉሬ አሁን ልቀባው ነው። ትክክለኛ የሩዝ ውሃ አሰራር ነው። እንደነገርኳችሁ እንግዲህ ከ3 ቀን በፊት የው ቪዲዮ ሰርቻለሁና ሩዜን ግማሽ ብርጭቆ ሩዝ ከአንድ ብርጭቆ ውሃ ጋር አድርጌ ሩዜን በደንብ እሽት አድርጌ ዘፍዝፌ ውስጡ የብርቱካን ልጣጭ አድርጌበታለሁ ለሽታው። ሽታው ደስ ይላል። የሆነ የብርቱካኑ ልጣጭ ሽታውን ጥሩ መዓዛ እንዲኖረው ያደርጋል። እና ተመልካቾቼ ይሄንን አጠላዋለሁ። ይኸውላችሁ አጠላውና ከዛ ድጋሚ ውሃ ጨምርበታለሁ። ድጋሚ ውሃ አደርጋለሁ። እዚህ ጋር ውሃ አለ። እናንተ ግን ስትሰሩ እንደ ፀጉር ብዛት፣ ለእኔ አሁን ይሄ የግማሽ የብርጭቆ ሩዝ ይበቃኛል።
ጸጉራችሁ በጣም ብዛት ካለው አንድ ብርጭቆ ሩዝ እና 2 ብርጭቆ ደግሞ ውሃ ማድረግ ትችላላችሁ ማለት ነው። ከ3 ቀን በኋላ ግን እንደዚህ በረዝ ታደርጉታላችሁ። ይኸውላችሁ በረዝ አደረኩት ማለት ነው። እኔ አሁን ይኸውላችሁ የሩዝ ውሃ ለፊት ለጸጉር ጥሩ ነው። ለፊትም ያው scrub ሰራ ነው እኔ እንደምታውቁት። እና ተመልካቾቼ ይኸውላችሁ እንዴት ላሳያችሁ። ይኸውላችሁ የሩዜ ውሃ አያችሁት? ይሄ ነው የሩዜ እና አሁን የሩዜን ውሃ እዚህ ውስጥ አደርጋለሁ። አያችሁ፣ ይሄ ነው ማለት ነው። ስለዚህ እንደዚህ እያደረጋችሁ ከዛ መልሳችሁ እዚህ ውስጥ ትጨምራላችሁ። አያችሁ ተመልካቾቼ፣ መልሳችሁ ጭምር። አሁንም ደግሞ ድጋሜ እንግዲህ ተመልካቾች ይኸውላችሁ እንዲህ ማሳጅ አድርጉት። በደንብ ማሳጅ ማድረጋችሁ እንዳትረሱ። ተመልካቾቼ ማሳጅ ማድረጋችሁ እንዳትረሱ። ዋናው ማሳጅ ነው።
እና ማሳጅ አድርጌው ለ5 ደቂቃ እመለሳለሁ። ተመልካቾቼ ሁላችሁ እንደምትመለከቱት በደንብ አድርጌ ፀጉሬን ማሳጅ አድርጌዋለሁ። ማሳጅ በደንብ ማድረጋችሁን አትርሱ እያልኩኝ እንግዲህ ይኸውላችሁ የሩዝ ውሃ በጣም አሪፍ ነው ተመልካቾች፣ የሩዝ ውሃ ተጠቀሙ። ልክ እንዳሳየዋችሁ ማለት ነው። Okay፣ አሁን ከዚህ በኋላ ምንድን ነው የማደርገው? እንግዲህ እንደተለመደው ፌስታል አስሬ ለአንድ ሰዓት አቆየዋለሁ። አሁን እንደዚህ አድርጌ፣ okay፣ እንደዚህ አድርጌ እናንተ ብትፈልጉ ቅባት መጨመር ትችላላችሁ። ቅባትም ጨምራችሁ ማሸት። እኔ ግን ፀጉሬ ቅባት ስላለው ነው መጀመሪያ ፌስታሌ ተመልካቾቼ እንግዲህ እንደምትመለከቱት በቃ ሻሼ እንደዚህ ያሰራ ያለው አሁን ለአንድ ሰዓት አቆየዋለሁ። እንደዚህ ለአንድ ሰዓት ካቆየሁት በጣም ከጸጉሬ የሩዝን ውሃ በደንብ እንዲያገኙ ያደርገዋል ማለት ነው። ከዛ በኋላ ከአንድ ሰዓት በኋላ እንግዲህ ታጥቤ እመለሳለሁ። ተመልካቾቼ ሁላችሁ እንግዲህ እንደምትመለከቱት ታጥቤዋለሁ። ፀጉሬ አንድ ሰዓት አቆይቼ ታጥቤዋለሁ እና በጣም ትልቅ ለውጥ ነው ያላችሁ። አሁን የኔ ፀጉሬ የቱ ጋር ነው? እዚህ ጋር ነው። በቅርብ ቆርጬዋለሁ ፀጉሬ። ያው ፀጉራችሁን ቢያንስ ወይ በ3 ወር ወይ በ6 ወር መቁረጣችሁን አትርሱ። ፀጉራችሁ ጫፍ ጫፉ የሚያያዝባችሁ ከሆነ፣ እንደዛ ከሆነ ብትቆርጡት ነው የሚሻለው። በጣም ጫፍ ጫፉ የሚደርቅ ከሆነ። እና የኔ ጫፍ ጫፉን ቆርጬው ነው እንጂ እዚህ አካባቢ ነበር ፀጉሬ እና ቆርጬዋለሁ። አሁን እዚህ ጋር ነው እንግዲህ እንደምትመለከቱ። እንግዲህ አሁን ስንከባከበው ደግሞ የት እንደሚደርስ አብረን እናያለን ማለት ነው። እንግዲህ እና ተመልካቾቼ ሁላችሁ ታጥቤዋለሁ እና የሩዝ ውሃ ከተጠቀማችሁ በኋላ ወዲያውኑ እንትን መቀባት አለባችሁ። ይሄ የፀጉር ክሬም ወይ ደግሞ ቅባትም እየቀላቀላችሁ ተቀብታችሁ ሶስት ቦታም ሆነ ሁለት ቦታ፣ አራት ቦታ እንደፈለጋችሁ ሰርታችሁት ማሳደር አለባችሁ ማለት ነው እንጂ እንዲሁ መተው የለባችሁም። ከዛ በኋላ የምትፈልጉትን style መከተል ነው። Frizz ማድረግ ከፈለጋችሁ frizz፣ ሹሩባ መሰራት ከፈለጋችሁ ሹሩባ፣ ካውያም ከሆነ እንደዛው። እና ጸጉራችሁ ላይ ደግሞ ካውያ አታብዙ። ይሄ የኔ ምክር ነው። እና ተመልካቾቼ አሁን ከዚህ በኋላ ምንድን ነው የማደርገው? ጸጉሬ ክሬም እየቀባሁኝ ቅባትም ትንሽ እያደረግኩበት ቅባቴ ሞቅ አድርጌ ማሳጅ እያረኩት ድጋሚ ከዛ በኋላ ሁለት ቦታ የሶስት ቦታ ቁጥር ሰራውና ወደ ታች ሰራዋለሁ። ጠዋት ስፈታው ልስልስ ብሎ አገኘዋለሁ ማለት ነው። እሺ ተመልካቾቼ፣ እንግዲህ ለዛሬ ይዤላችሁ የቀረብኩት ይሄን ይመስላል። በሚቀጥለው ቪዲዮ እስከምንገናኝ ድረስ ቻው፣ ደህና ሁኑልኝ።